የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ የእውቅና አሰጣጥ ዳይሬክቶሬት ዳይሬክተር አቶ አብይ ደባይ አድዋ የሚገኘው ኢትዮ ስማርት ኮሌጅ ለሁለት የትምህርት መስኮች በድህረ ምረቃ እንዲያስተምር የሰጠውን እውቅና ከአግባብ ውጭ በመጠቀም እውቅና ያላገኘባቸውን የትምህርት መስኮች እንደተሰጠ በማስመሰል ተማሪዎችን መዝግቦ ሲያስተምር በመገኘቱ የድህረ ምረቃ ፕሮግራሞቹ እንዲዘጉ መወሰኑን አብራርተዋል። ተቋሙ ፈጣን እርምጃዎችን ለመውሰድ የተለያዩ ውስንነቶች እንዳሉበት ጠቅሶ ህብረተሰቡ ተቋሙ ከሚያደርገው የቁጥጥር በተጨማሪ ጥቆማ በመስጠት ኃላፊነቱ እንዲወጣም ጠይቋል። እንደ ሪፖርተራችን ብሩክ ተስፋዬ ዘገባ ኤጀንሲው በትግራይ፣ በጋምቤላና በአማራ ክልል መሰል ችግሮች ጎልተው እንደሚታዩ በመጥቀስ በቀጣይ እርምጃ እንደሚወሰድም አሳስበዋል።
ኢትዮ ስማርት ኮሌጅ አድዋ ነው የሚገኘው። ይሄ ኮሌጅ ሁለት መሰረታዊ ግድፈቶች ስለፈጸመ ነው የማስተካከያ እርምጃ የተወሰደበት። አንደኛው የተሰጠው በ general MBA ሆኖ እያለ በሰባት የ MBA ፕሮግራሞች እውቅና እንደተሰጠው አስመስሎ ህብረተሰቡን በማሳሳቱና ተማሪዎችን በዛ መንገድ ጋብዞ መዝግቦ ትምህርት ውስጥ በመጨመሩ አንዱ ትልቅ ግድፈት እሱ ነው። ሁለተኛው ተቋሙ በ MBA እና በ accounting and finance በአመት 40 ተማሪ እየተቀበለ እንዲያስተምር የተሰጠውን የእውቅና ሰርቲፊኬት በራሱ መንገድ እንደገና በመከለስ፣ I don't know technically ምን እንደሚባል አላውቅም፣ በመከለስና ቁጥሩን በማስተካከል ማለት ነው። በምን አይነት ቴክኖሎጂ እንደተጠቀመ አላውቅም። በ MBA እና በ accounting and finance በ post graduate ደረጃ በአመት 250 ተማሪ መቀበል እንደሚችል አድርጎ ሰርቲፊኬቱን reissue አድርጎታል። በኤጀንሲው ዋና ዳይሬክተር ተፈርሞ የተሰጠውን ሰርቲፊኬት እንደገና forged በመስራት ቁጥሩን በማስተካከል እንደዚሁ ህብረተሰቡን በማሳሳት እነዚህ መሰረታዊ ሁለት ግድፈቶች ፈጽሞ ስለተገኘ ሁለቱም የድህረ ምረቃ ፕሮግራሞች እንዲዘጉ ነው የተወሰነው።